ልጅቷ ያው boyfriend ስለሆነ አባቴ ይቆጣኛል ምናምን ስትለው አሳየዋለሁ ይልና አባትየው ከስራ ሲመጣ በጥይት መታው።
የሆነ ችግር እንኳን በህይወታቸው ቢከሰት ለእኛ መጥተው ካጋሩን maybe ሀሳብ ልንሰጣቸው እንችልና ያ ሀሳብ ደግሞ ሊያተርፋቸው ይችል ይሆናል።
እነማን እነማን ጓደኛ ናቸው፣ ቤተሰቦቻቸው እነማን ናቸው ምናምን የሚለው ነገር ማጣራት ወሳኝነት አለው። የአበሻም ልጅ ቢሆን ጓደኞቻቸው የማን ልጅ ናት፣ እናትየው ማን ናት፣ አባትየው ማን ነው፣ እንዴት ነው ያቺ ልጅ ያደገችው እዛኛው ቤት አታውቂማ።
ከመግደልም ያልተናነሰ ግማሹ በረኪና ያፈሳል፣ ግማሹ ፊት ያበላሻል። እንዲህ እንዲያ ነገሮች አሉ በእኛ ሀገር።
ስልኩ ላይ ምን ያህል ምን ምንድን ነው access የሚያደርጉት፣ እየገቡ የሚያዩት ምንድን ነው የሚለውን ነገር እንደ ወላጅም አናውቀውም።
ሳይነግራት አፍቅሮ ይሆናል ወይ ሳይነግራት አብሮ ጓደኛ ነኝ ብሎ ይሆናል። ግን እርምጃው የወሰደው ለቤተሰብ ሆነ። የዘር ማጥፋት ነው፣ ኢትዮጵያውያን ላይ የዘር ማጥፋት ነው እየተካሄደብን እና በእውነት ልብ ይሰብራል።
ባለፈው ሳምንት እሁድ በአሜሪካ ኦሃዮ ግዛት ሲንሲናቲ ከተማ በሶስት ኢትዮጵያውያን ወጣቶች ላይ የደረሰው አሳዛኝ አሟሟት የብዙዎችን ልብ የነካና ያሳዘነ እንደሆነ ይታወቃል። የእህትማማቾቹ ኤደንና ፌቨን አዱኛ ቤተሰቦች የሀዘን መግለጫ አስተላልፈዋል። ልባችን ላይጠገን ተሰብሯል። በዓለም ላይ የደረሰው መከራ ሁሉ በእኛ ላይ የወደቀ ነው የመሰለን፣ ይህንን ሁኔታ ማመንም አልቻልንም ሲሉ ምን ያህል ከባድ ሀዘን እንደገጠማቸው በመግለጫቸው ላይ ተናግረዋል። በዚህ በሀዘን መልእክታቸው ላይ ፌቨንና ኤደን በልጅነታቸው ያሳለፉትን እጅግ ከባድ የሚባል ዘግናኝ የህይወት አጋጣሚንም እንደዚሁ አንስተዋል። ኤደንና ፌቨን ገና የ7 ዓመትና የ9 ዓመት ታዳጊ ያሉ የልጅነት ጊዜያቸውን አስደሳች በሆነ የልጅነት ጊዜ ከሚወዷት እናትና አባታቸው ጋር አብረው ቢያሳልፉም በአንድ ዕለት ግን የሚወዷት እናታቸውን በግፍ ወላጅ አባታቸው ሕይወቷን እንደነጠቀና በዚህም በአክስታቸውና በአያታቸው እጅ ለማደግ እንደተገደዱ፣ በተለይ ደግሞ በልጅነት አይምሯቸው ይህንን መመልከት ምን ያህል ከባድ እንደሆነ ለመገመት አይከብድም። የቤተሰቦቻቸው የሀዘን መልእክት ላይ እንዴት አይነት ከባድ ጊዜ እንዳሳለፉና ከዛ በኋላ ደግሞ የተሻለ ሕይወትን እንዲያገኙ፣ እንዲማሩና ህልማቸውን እንዲኖሩ በማሰብ በአጎታቸው አማካኝነት ነው ወደ አሜሪካ ያቀኑት። የሚሆነው እንደ አውሮፓውያን አቆጣጠር በ2018 ነበረ። ኤደንና ፌቨን የእውነት እንደ ስማቸው ብርሃንና ገነት ናቸው። በቤተሰባችን ውስጥ ይህንኑ ሲያሳዩን ሲያደርጉ ነው የኖሩት ሲሉ እንዴት አይነት መልካም ልጆች እንደነበሩም ገልጸዋል። ይህ አረመኔያዊ ድርጊት ሲፈጸምባቸው ለቤተሰብ ብቻ ሳይሆን ይህንን ለሰማ ለመላው ኢትዮጵያውያን በሙሉ ከባድ ድንጋጤና ሐዘን እንደፈጠረ ይታወቃል። የኤደንና የፌቨን ቤተሰቦችም ሐዘናቸውን ገልጸው በዚህ ሐዘን ወቅት ከጎናቸው ለነበሩ ሁሉ ምስጋናቸውን አቅርበዋል። እንግዲህ ፌቨንና ኤደንም ሕይወታቸውን ያጡት እንግዲህ በአንድ ግለሰብ፣ በተለይ ደግሞ ከኤደን ጋር ግንኙነት ነበረው ወይንም ጓደኛ ነበር በተባለ አንድ ሰው እንደሆነ ይታወቃል። እና በሚያሳዝን ሁኔታ እናታቸውን ያጡት በአባታቸው ነው። እነሱም ደግሞ ሁለቱም በጥይት ሕይወታቸው ማለፉ ብዙዎችን ያሳዘነ ነው። ቤተሰብም እንግዲህ ሐዘኑን ገልጾ በዚህ በከባድ ጊዜያችን ወቅት አብራችሁን ለነበራችሁ ሁሉ እናመሰግናለን ሲል በሐዘን መልእክታቸው አስተላልፈዋል። የ27 ዓመቱ ወጣት በእምነት ደረሰም እንግዲህ ከዚሁ ከእህትማማቾቹ ጋር ሕይወቱ ያለፈ ወጣት ነው። የቀብር ስነስርዓታቸው የፊታችን ቅዳሜ በኢትዮጵያ የቀን አቆጣጠር መስከረም 3 2018 ዓመተ ምህረት ይፈጸማል ተብሏል። በእምነት ደረሰ ቤተሰቦች ድጋፍ ለማድረግና ለማገዝ የ GoFundMe account ተከፍቷል። ይህንን የምትመለከቱ የሸገር ኢንፎ ሚዲያ ተከታታዮች በምትችሉት እንድታግዙ ነው በአክብሮት የምንጠይቀው። Link ኡን አስተያየት መስጫው ላይ pin አድርገን እናስቀምጣለን። ለእነዚህ ቤተሰቦች መጽናናትን ነው የምንመኘው። በነገራችን ላይ የኤደንና የፌቨን ወላጅ አባት እናታቸውን ከገደለ በኋላ እድሜ ልክ ተፈርዶበት በአሰላ ማረሚያ ቤት እንደሚገኝ ሰምተናል። በዛሬው ዕለት ጠዋት ላይ እንግዲህ የልጆቹን ሀዘን አርድተውት ሀዘናቸውንም ሊያጽናኑትም እዛ የተገኙ ቤተሰቦች እንደነበሩም ሰምተናል እና በጣም በሚያሳዝን ሁኔታ የነዚህ የሶስት ወጣቶች አሟሟት መላው ኢትዮጵያውያንን ያሳዘነ ነው። በአሜሪካ የኢትዮጵያ ኤምባሲም የሀዘን መግለጫ አውጥቷል። በእነዚህ በሶስት ኢትዮጵያውያን ትውልደ ኢትዮጵያውያን ጭካኔያዊ በተሞላበት ሁኔታ ሕይወታቸው ማለፉ እንዳሳዘነው ገልጾ ለቤተሰቦቻቸው መጽናናትን ተመኝቷል። ለቤተሰቦቻቸው አስፈላጊውን ትብብርና ድጋፍ እንደሚያደርግም በአሜሪካ የኢትዮጵያ ኤምባሲ በሀዘን መልእክቱ ላይ አስተላልፏል። የሸገር ኢንፎ ሚዲያም እንግዲህ በደረሰባቸው ሀዘን ለቤተሰቦቹ መጽናናትን እየተመኘ በቀጥታ ስርጭት በነበረን የውይይት ጊዜ ሀዘናችሁን የገለጻችሁ የሸገር ኢንፎ ሚዲያ ተከታታዮች እንዲሁም ደግሞ ልጆቻችንን እንዴት እናሳድግ፣ እንዴት እንጠብቅ በሚል ሀሳብ ለሰጣችሁ ሁሉ ከልብ ነው የምናመሰግነው።
የነ ፌቨንና ኤደን ቤተሰቦች እንዳሉት በቃ ልጆቻችሁን በደግነት በመልካምነት አሳድጉ ያሉት ነገር በጣም ትልቅ መልእክት ነው። ምክንያቱም 20 ዓመት ኖርን፣ 40 ዓመት ኖርን፣ 60 ዓመት ኖርን ስም ከመቃብር በላይ ነው ይባላል እና ልጆቹ በእምነትም ፌቨንም ኤደንም በጣም በጣም መልካም ልጆች የነበሩ ልጆች እንደሆኑ ሰምተናል እና ያ ትልቅ ነገር ነው። እውነት ቤተሰቦቹን እግዚአብሔር መጽናናትን ይስጣቸው መልካም ልጆች ስላፈሩ ማለት ነው። አጭርም ጊዜ ቢኖሩ መልካም ልጆች ናቸው። በጣም እሱ ራሱ የሚያጽናናቸው ይሆናል ወደፊት እና እግዚአብሔር ይመስገን። ሌላው ግን እንደው በተቻለ ልጆቻችን ለእኛ ግልጽ ቢሆኑ ወይ ግልጽ ሆነው በሁሉም ነገር ሳንቆጣቸው ሀሳቦቻቸውን በግልጽ የሚነግሩን ከሆነ የሆነ ችግር እንኳን በህይወታቸው ቢከሰት ለእኛ መጥተው ካጋሩን maybe ሀሳብ ልንሰጣቸው እንችልና ያ ሀሳብ ደግሞ ሊያተርፋቸው ይችል ይሆናል እና በግልጽነት ብናሳድጋቸው። ሌላው በቃ እንግዲህ ከምንም ከምንም በላይ እግዚአብሔር ጥበቃ ነው። ያልታሰበ አደጋ ነው የደረሰው። እግዚአብሔር በመንገዳችን፣ በህይወታችን፣ በልጆቻችን ህይወት ሁሉ እንዲገኝ ያው ቀንም በየቀኑ ጠዋትን ማታም በጸሎት ማሰብ ነው እና ሌላ የምለው እግዚአብሔር እውነት መጽናናቱን ይስጣቸው ለሁሉም ቤተሰቦች በመጽናናቱን እግዚአብሔር የልባቸውን ህመም ሁሉ እሱ ያድንላቸው፣ ልጆቹንም በመንግስተ ሰማያት ያሳርፋቸው ነው የምለው።
በደረሰው ሀዘን እንግዲህ ለመላው ኢትዮጵያውያንና ለቤተሰቦቻቸው መጽናናትን እመኛለሁኝ። እጅግ በጣም ከባድ የሆነ ሀዘን ነው የገጠመው እንደ ቤተሰብ እና በጣም ያሳዝናል። ለሞቱት ልጆች ወንድሞቻችን ነፍሳቸውን፣ እህቶቻችን ነፍሳቸውን ይማር እላለሁኝ። እንግዲህ የመጀመሪያው እንግዲህ በውጭ ዓለም ላይ especially በአሜሪካ አሁን እኛ ባለንበት እኔም ማውራት የምችለው ወይም ሀሳብ መስጠት የምችለው ካለሁበት ሀገር አንጻር ስለሆነ ሌላውን ስለማላውቀው ከዛ ተነስቼ ነው ትንሽ መናገር የምችለው። የመጀመሪያው እኔ የማደርገው ነገር እኔ ውስጥም ያለ ሀሳብ ነው ማካፍልሽ እና የመጀመሪያው ምንድን ነው፣ ልጆች ከቤተሰብ ጋር ያላቸውን ግንኙነት ወላጆች ሊሰሩበት ይገባል ብዬ አምናለሁኝ። ልጆቻችንና እኛ ያለን ግንኙነት ምን ይመስላል? ከልጆቻችን ጋር ያለን ቁጭ ብለን እናወራለን ወይ? ከትምህርት ቤት ሲመለሱ ልጆች እንዴት ነበር ውሏቸው? Always እኔ የማደርገው ምንድን ነው፣ ትምህርት ቤት ጠዋት ይሄዳሉ። ጠዋት ሲሄዱ እኔ አልኖርም፣ ባለቤቴ ናት የምታደርሳቸው። ሲሄዱ ግን ደውዬ check አደርጋለሁ፣ አወራቸዋለሁ እስኪገቡ። Then ሲመለሱ ግን ቤት እንደተመለስኩ የመጀመሪያ ስራ ማድረገው ትምህርት ቤት እንዴት ነበሩ፣ ከማን ጋር ምን አወሩ፣ አስተማሪዎቻቸው ጋር የተፈጠረ ነገር አለ ወይ፣ ምንድን ነበር የተፈጠረው፣ እንዲያስታውሱ እያደረኩ check አደርጋለሁ ምን እንደሆነ፣ ከጓደኞቻቸውን ጋር የሚደርስባቸው ነገር ካለ፣ አስተማሪዎቻቸው ጋር የተፈጠረ ችግር ካለ፣ ትምህርታቸው ላይ ያላቸው ጉዳይ day to day ይህንን check አደርጋለሁ። እዚህ ሀገር ላይ ሄደሽ በአካል ብታናግሪው ነገር የለም። የመጀመሪያ እርምጃ ብታደርጊ ምንድን ነው፣ አስተማሪውን ወይም ደግሞ ለዳይሬክተር principal ለእነሱ ኢሜይል ማድረግ ነው።
ከዛም በኋላ appointment ይዘሽ ሄደሽ ማናገር ትችያለሽ። ስለዚህ always ማድረገው የመጀመሪያው ስራዬ እሱ ነው። ስለዚህ ልጆቹ ጋር የተፈጠረው ነገር በቀላሉ በየቀኑ ሳይረሱት ልደርስበት እችላለሁ ብዬ ስለማምን የመጀመሪያ ማደርገው እሱን ነው። ሁለተኛ ሌላው ነገር ምንድን ነው መስዬ፣ ልጆች የሚያዩት ቤተሰብን ነው። ስለዚህ የቤተሰብ መርህ ወሳኝነት አለው ብዬ አምናለሁ። ልጆች ዘንድሮ ላይ I think ኢትዮጵያ ይሄ ነገር እንዳለ እርግጠኛ ነኝ። ምክር ብዙ ጊዜ ላይ ይሰራል ብዬ አላምንም። ማለት ምክር አይሰራም ማለት ሳይሆን ሆኖ መገኘት፣ አድርጎ መገኘት፣ እኛው ራሳችን እያደረግን እየሆንን ከሆነ ልጆች እኛን እያዩ ስለሚያድጉ ያንን ነገር የመያዝ ነገር ይኖራል። ነገር ግን አንተ አንብብ፣ ማንበብ አለብህ፣ ማጥናት አለብህ፣ ይሄን አድርግ፣ ያንን አድርግ፣ ይሄ ትዕዛዝ ይሆንባቸዋል። የዚህ ሀገር ልጆች ደግሞ ብዙም ትዕዛዝ አይቀበሉም። አድርገሽ ስታሳያቸው፣ ሆነሽ ስታሳያቸው ደግሞ ካጠገብሽ አይጠፉም። ስለዚህ አንቺ እነሱ እንዲያደርጉ የምትፈልጊውን እያንዳንዷን ነገር አንቺ ራስሽ ያንን ነገር በማድረግ፣ አብረሽ በመሆን፣ ከእነሱ ጋር ጥሩ ጊዜ በማሳለፍ፣ ያው ጊዜ በጣም ጠባብ ነው፣ ግን ያለሽን ጊዜ እነሱ ላይ በመክፈል፣ ዋጋ በመክፈል መስራት ይቻላል ብዬ አምናለሁኝ። ሌላው ጓደኞቻቸው እነማን ናቸው? ትምህርት ቤት ያሏቸው ጓደኞቻቸው ምናልባት ከሌላ ዜጋ ጋር ሊሆን ይችላሉ ጓደኝነት የሚመሰርቱት። እነማን እነማን ጓደኛ ናቸው፣ ቤተሰቦቻቸው እነማን ናቸው ምናምን የሚለው ነገር ማጣራት ወሳኝነት አለው። የአበሻም ልጅ ቢሆን ጓደኞቻቸው የማን ልጅ ናት፣ እናትየው ማን ናት፣ አባትየው ማን ነው፣ እንዴት ነው ያቺ ልጅ ያደገችው እዛኛው ቤት አታውቂማ። አበሻ ስለሆነች ብቻ ሳይሆን እዛኛው ቤት ደግሞ አስተዳደጋቸው እንዴት ነው ያለው ነገር በደንብ ማጥናት፣ በደንብ ማውራት፣ ከዛን ትክክል ሆኖ ካገኘች ጓደኝነቱ እንዲቀጥል ታደርጊያለሽ። ማይሆን ከሆነ ደግሞ የሚቋረጥበት መንገድ በራስሽ መንገድ ይዘሽ መሄድ ጥሩ ነው። በጣም ትንሽ ረገጥ አድርጌ መናገር የምፈልገው ኑሮ በጣም ከባድ ነው፣ ሩጫ ነው፣ በጣም አስቸጋሪ ነው። ግን ሁሌ ምርጫ አለን፣ ልጆቻችን ወይስ ኑሯችን የሚል ነገር ሁሌ ህይወት ምርጫ ናት ብዬ ስለማምን ነው። ስለዚህ ብዙ ጊዜ ላይ ወላጆች ስራ በመሄድ ልጆቻቸው ላይ ስልክ በመተው ቤት ውስጥ ቁጭ አርባ ይገባኛል። በጣም ስራ ነው። ያው ሁላችንም ሩጫ ላይ ነን ሁላችንም። እና ግን ስልክ ይሰጡና አንዳንዴ ለልጆች እናትም አባትም ስራ የሚሆንበት አጋጣሚ ይመጣል። በዛ መሀል ልጆች የት ነው የሚውሉት፣ ስልኩ ላይ ምን ያህል ምን ምንድን ነው access የሚያደርጉት፣ እየገቡ የሚያዩት ምንድን ነው የሚለውን ነገር እንደ ወላጅም አናውቀውም። ማለት አናውቀውም ማለት ሁሉንም እያልኩ አይደለም። ነገር ግን ምን ያህሎቻችን ነን ስልክን የመጠቀም፣ ገብተን የማየት፣ delete ቢያደርጉት ምን ምን ላይ ገብተን ምን access አድርገን ማየት እንችላለን ወይ፣ ያዩት ነገር ምንድን ነው የሚለውን ነገር የምንሰጣቸውን device ኦች መመልከት ተገቢ ነው ብዬ አምናለሁ። እና ቢቻል እንዴት መቆጣጠር እንደምንችል የራሳችንን መንገድ ነው መምረጥ ያለብን። ሰጠውን ነገር ማወቅ፣ ከዛ በኋላ እንዴት ነው የምናየው፣ እንዴት ነው የምንቆጣጠረው የሚለውን ነገር ማወቅ አስፈላጊ ነው ብዬ አምናለሁ። እና ይህን ይመስላል መሲ ያለኝ ሀሳብ።
በቅድሚያ ለሁለቱ እህቶቻችን እና ለወንድማችን እንዲሁም ያኛው ሳያቅ ነፍሰ ገዳይ ሆኖ ለተገኘው እግዚአብሔር የሁሉንም ነፍስ ይማር። በእውነት ይሄ ነጩ ልግደል ብሎ አይደለም የተፈጠረው። ከጊዜ በኋላ የመጣ ሰይጣን አብሮት እያደገ አብሮት እያደገ ነው ለዚህ ቀን ያደረሰው እና ባይገላቸው ነፍሳቸውን ባያጠፋ መልካም ነበር። እኔ ግን አሁን ያለኝ ሀሳብ ምንድን ነው፣ ምናልባት ልጆቻችን ጥቁር ጋር ስለሄዱ፣ ነጭ ጋር ስለሄዱ፣ እዚህ ውጭ ሀገር ትምህርት ቤት ስለተማሩ ወይም ደግሞ አላግባብ ወይም ደግሞ አላስፈላጊ ነገር ስላደረጉ ወይ ደግሞ እኛ ወላጆች ልጆችን ስላልተቆጣጠርን አይደለም። ልጆቹ ከኛ በላይ በሁሉ ነገር ያወቁ ናቸው። ከኛ በላይ ብዙዎቻችን ኢትዮጵያውያን 12ኛ ክፍልን ብንጨርስ፣ ኮሌጅን ብንጨርስ፣ እዚህ ሀገር ብንመጣ የዚህ ሀገር ልጆች ደግሞ በሁሉ ነገር እንኳን የዚህ ሀገር ልጆች ኢትዮጵያም ያሉ ልጆች ከወላጆቻቸው በላይ ብዙ ሄደዋል። እንደዚህ አንዳንድ ጊዜ እንዲህ አይነት ቅጽፈት እንዲህ አይነት አደጋ ሲመጣ በጣም ያሳዝናል። አሁን በእነዚህ ልጆች ላይ የደረሰ አደጋ በእውነት የኢትዮጵያውያን ሀዘን ነው። ኢትዮጵያውያን ሁላችን አዝነናል። አንድ ጊዜ ቆይቶ እንደሆነ share ባረግሽ እዚሁ አሜሪካ ውስጥ ነው። ልጅቷ ኢትዮጵያዊ ልጅ ናት። የዚህ ሀገር ጓደኛ ትይዛለች። ከዛ አባትየው ይቆጣል። አባትየው ሲቆጣ ልጅቷ ያው boyfriend ስለሆነ አባቴ ይቆጣኛል ምናምን ስትለው ቆይ አሳየዋለሁ ይልና አባትየው ከስራ ሲመጣ በጥይት መታው።
አይ እዚህ ሀገር አንዳንዴ የባህል እንትን አለ። በቃ ይሄ የባህል ግጭት አለ። የኛ ሀገር ያደግንበት አስተዳደግም ባህላችንም እንደዚህ ይሄ መግደል ማለት የመጨረሻ ውሳኔ ነው። ምናልባት ሌላ ሌላ ነገር ከመግደልም ያልተናነሰ ግማሹ በረኪና ያፈሳል፣ ግማሹ ፊት ያበላሻል። እንዲህ እንዲያ ነገሮች አሉ በእኛ ሀገር። ግን እግዚአብሔር ልጆቻችንን ወደ እግዚአብሔር ቤት ኦርቶዶክስም የሆነ ወደ ኦርቶዶክስ፣ ሙስሊምም ሆነ ወደ ሙስሊም፣ ሌላ ወንጌላውያንም ሆኑ ወደዛ ሄደው በእግዚአብሔር ቤት ልጆቻችንን ብናሳድጋቸው፣ ፈሪሃ እግዚአብሔር ቢኖራቸው፣ ይሄ ነገር እየተጀመረው እንዲህ በቀላሉ አይደለም። እንደ ቅናት ይሁን እንደ boyfriend ይሁን ግን እነዛኞቹ ደግሞ ምን አጠፉ? ይሄ የዘር ማጥፋት ነው። ኢትዮጵያውያን ላይ የዘር ማጥፋት ነው እየተካሄደብን እና በእውነት ልብ ይሰብራል። በእውነት እጅግ ያሳዝናል። በእውነት ይሄ ኢትዮጵያዊ ሀዘን ነው። በአመት በዓል መላው ኢትዮጵያውያን በመላው ዓለም፣ በአውሮፓ፣ በአሜሪካ፣ በአውስትራሊያ ያለን ይሄ ሀዘን የሁላችንም ሀዘን ትልቅ ሀዘን ነው እና እግዚአብሔር ዳግመኛ ከእንዲህ አይነት ሀዘን ህዝባችንን ወገኖቻችንን ይጠብቅ። እኛም ልጆቻችን ከእንዲህ አይነት አደጋ እንዳይገጥም። እኔ በእውነት ይሄን ነገር ለልጄ ቁጭ አድርጌ አሳይቻለሁ። እዚህ ሀገር።
ስንት ዓመቷ ነው ልጅ?
Be careful። 17 ናት። High school ናት። አሁን 12ኛ ክፍል ናት። አንደኛዋ ኮሌጅ ጨርሳለች። እና እችኛዋ ተመልከቺ፣ ይሄ ሰውዬ እንግዲህ ወይ ሳይነግራት አፍቅሮ ይሆናል ወይ ሳይነግራት አብሮ ጓደኛ ነኝ ብሎ ይሆናል። ግን እርምጃው የወሰደው ለቤተሰብ ሆነ። እንግዲህ ትንሽ ልጅ ነው። I think እሱም ህይወቱ አልፏል ተብሏል አይደል? ከጥቂት ጊዜ በኋላ ገዳዩ
ህይወቱ አልፏል።
እና ሁላችንም አሁን ይሄን ነገር ነግበኔ ነው። በእነዚህ ሰዎች የደረሰ ነገር እንደ መማሪያም ሆኖን እንደ ማስተማሪያም ሆኖን ለልጆቻችን ቀረብ ብለን፣ ይሄ ብዙ ጊዜ የኢትዮጵያ ወላጆች የጄኔራል እና የምን ይሄ አባት የሚፈራበት፣ አባት መጣ ተደበቁ የሚባልበት ጊዜ አይደለም። አሁን ቁጭ ብሎ በመነጋገር፣ ቁጭ ብሎ በመወያየት፣ ከትምህርት ቤት ሲመጡ ቀናችሁ እንዴት ነበር፣ ጊዜያችሁ እንዴት ነበር፣ እንዴት አሳለፋችሁ፣ ምን ከበዳችሁ፣ ምን ቀለላችሁ ብሎ አለ አይደል ልጅን ጓደኛ ማድረግ። ልጅን ጓደኛ ካላደረግነው ከእጃችን ከወጡ በኋላ ወደ drug ይገባሉ፣ ወደ ሺሻ ይገባሉ፣ አላስፈላጊ ጋብቻ ውስጥ ይገባሉ፣ አላስፈላጊ እንዲህ አይነት ሀዘን ውስጥ ወንጀል ውስጥ ይገባሉ። እና በእውነት እግዚአብሔር ይጠብቀን። መስዬ አንቺም በቀደም ላደረግሽው፣ እኔ በእውነት አሁን የእነዚህ ልጆች ሙሉ information ያገኘሁት ከአንቺ ነው እና አንቺም ይህን ሰውዬ አነጋግረሽ ይህን ሰውዬ በሙሉ ቃለ ምልልስ ለኢትዮጵያውያን ሕዝብ እውነቱን እንዲናገር ስላረግሽልን በጣም አመሰግናለሁ። የሟቾቹን ነፍስ ይማር፣ ቤተሰቦቻቸውን እግዚአብሔር ያጽናናልን። ሁላችንም እንደግፍ፣ በተባለው ነገር ከጎናችን እንቁም። መልካም አዲስ ዓመት። አዲስ ዓመት የሰላም ያድርግልን። አሜን።
አሜን።